ጤና ይስጥልኝ። አንድሬ ኦናና የጡንቻ ጉዳት ገጥሞታል። ቪክቶር ዮኬሬሽ ደግሞ የዝውውሩ ጉዳይ የበለጠ ተወሳስቧል ማለት ነው። እስኪ ስለ እነዚህ ሁለት ጉዳዮች አጠር ያሉ ነገሮችን ለማንሳት እሞክራለሁ። በቅድሚያ ከአንድሬ ኦናና ልጀምርና እንግዲህ ኦናና የ hamstring ጉዳት ነው የገጠመው። So ዩናይትድ ወደ አሜሪካ የሚያደርገው pre-season ላይ ምናልባት miss ሊያደርግ ይችላል ወይም ላይሄድ ይችላል የሚል ነገር ተነስቷል ማለት ነው። ዩናይትድ እንግዲህ ፕሪሚየር ሊጉ August 17 የመጀመሪያ ጨዋታውን ከአርሰናል ጋር ነው የሚያደርገው። So ኦናናን ለዛ ጨዋታ ቢያንስ ለማድረስ ነው የሚሞከረው ማለት ነው። እንደዚህ አይነት የጡንቻ ጉዳቶች እስከ አንድ ወር የሚደርስ ጊዜ recover ለማድረግ፣ ለማገገም ጊዜ የሚወስዱ ናቸው። ከዛ አንጻር ዩናይትዶች እንግዲህ ኦናናን ለዛ የመጀመሪያው ፕሪሚየር ሊግ ጨዋታ ኦልትራፎርድ ላይ ለሚደረገው ጨዋታ ለማድረስ ፕላን አድርገዋል ማለት ነው። ነገር ግን already ኦናና የ recovery፣ የማገገም ሂደቱን በመጀመሩ ምክንያት ምናልባት ዩናይትድ ወደ አሜሪካ የሚያደርገውን የ pre-season tour ሊያካተው እንደሚችልም ተጠቅሷል። በ pre-season ኑ በአሜሪካ ቆይታው ማለት ነው ማንቸስተር ዩናይትድ ከ July 27 እስከ August 3 ድረስ ወደ ሶስት የሚጠጉ ጨዋታዎችን የሚያደርግ ይሆናል ማለት ነው። እንግዲህ ዩናይትድ የተለያዩ እንግዲህ አማራጮች አሉት በስብስብ ውስጥ በግብ ጠባቂ ቦታ። አንደኛው ባለፈው season ላይም በተወሰኑ ጨዋታዎች ላይ የተመለከትነው አልታይ ባይንዲር ነው። ሌላኛው ደግሞ ቶም ሄተን አሉ ማለት ነው። ሁለት ግብ ጠባቂዎች በስብስብ ውስጥ ከመኖራቸውም ባለፈ ግን ከዚህ ቀደም በአንድ ፕሮግራም ላይ ሰርቼዋለሁ። ዩናይትድ የቦታፎጎን ጆን ቪክተርን ይፈልጋል ማለት ነው። ስሙ ከዚህ ግብ ጠባቂ ጋር በአብዛኛው ተያይዟል። ኦናና እንግዲህ በነገራችን ላይ የዩናይትድ የመጀመሪያ ተመራጭ ግብ ጠባቂ እንደሚሆን ባለፈው ወር ላይ ከኦናና ተወካዮች ጋር ክለቡ ባደረገው ውይይት ስምምነት ላይ ደርሷል የሚል ዜና ወጥቶ ነበር። ስለዚህ ምናልባት ቀዳሚ ግብ ጠባቂ ሆኖ ሊቀጥል የሚችልበት እድል አለ። ዩናይትድ ግን ከቦታፎጎ ጆን ጋር at same time ከአስቶን ቪላው ደግሞ ኤሚሊያኖ ማርቲኔዝ ጋር ስሙ ሲያያዝ ተጠቅሷል። ከኤሚሊያኖ ማርቲኔዝ ጋር እስከ ኦናና ጉዳት ድረስ ቀጥታ ከክለቡ ጋር ምንም አይነት ግንኙነት አላደረገም ነበረ። በተመሳሳይ ከቦታፎጎ ጋርም እንደዛው ማለት ነው። የቦታፎጎ ጆን የ release clause ነው ያለው። ዝቅተኛውን release clause probably ከ5 እስከ 8 የሚሆን አይነት ሚሊዮን ዩሮ or ሚሊዮን ፓውንድ የ release clause ነው ያለው። ያን ያህል ከፍተኛ አይደለም ማለት ነው። ዩናይትድ እሱን ከፍሎ ማምጣት የሚችልበት እድል አለ። ነገር ግን የአውሮፓ experience ኡ አነስተኛ በመሆኑ በተወሰነ አጋጣሚ ወደ ስፔን 2023 ላይ ለሪያል ቫላዶሊድ ካደረገው ቆይታ ባለፈ ብዙ የአውሮፓ እግር ኳስ experience የለውም። በአብዛኛው ብራዚል ሊግ ላይ ነው ሲጫወት የነበረው። ነገር ግን ጥሩ ግብ ጠባቂ ነው በብራዚል ሊግ ላይ፣ በተለይ ባለፉት ሁለት season ኦች ወይም አንድ season ከአጋማሽ ላይ ጥሩ perform እያደረገ የሚገኝ ግብ ጠባቂ ነው እንግዲህ ጆን ቪክተር ማለት ነው። አንዳንድ ከሚጠቀሱለት ጥሩ ነገሮች አንጻር የጆን ቪክተር ማለት ነው አንደኛው የ expected goals on target ቁጥሩ ነው ማለት ነው። ከሚሞከሩበት ሙከራዎች ውስጥ ግብ ይሆናሉ ከተባሉት ውስጥ አብዛኞቹን በማዳን ማለት ነው። ለምሳሌ 2024 ላይ ወደ ስምንት የሚሆኑ ኳሶችን ግብ መሆን የሚችሉ፣ ምናልባት ሌላ ግብ ጠባቂ ላይ ሊቆጠሩ የሚችሉትን ማዳን ችሏል ማለት ነው። xGOT ው በጣም ጥሩ ነው። በ xGOT በብራዚል ሊግ ውስጥ የሚበለጠው በፍሉሚኔንሴው ፋቢዮ ብቻ ነው። እንግዲህ ፍሉሚኔንሴው ፋቢዮ የክለቦች የዓለም ዋንጫ ላይ እንደተመለከታችሁ በጣም አስደናቂ ግብ ጠባቂ ነው። ድንቅ shot stopper ነው። 44 ዓመቱም ቢሆን አስደናቂ የሆነ የሰውነት ቅልጥፍና ያለው ጥሩ shot stopper ነው እና ባለፈው ዓመት ላይ 2024 ላይ ወደ 14.4 የሚሆን ኳሶች ግብ መቆጠር የነበረባቸውን ማዳን ችሏል። xGOT 14.4 ነው። ከሱ ተከትሎ ነው እንግዲህ ጆን የሚገኘው በ8.0። አንደኛው ብቃቱ የ shot stopping ነው። በብራዚል ሴሪያም አሁን እየተካሄደ ባለው በአዲሱ በብራዚል ሴሪያ በ11 ጨዋታዎች ወደ 3.3 የሚሆኑ xGOT ያስመዝግቧል ማለት ነው። ሊቆጠር የሚችሉ 3.3 የሚሆኑ ግቦች ወይም 3.3 ግቦችን ማዳን ችሏል ማለት ነው። xGOT ወይም shot stopping ኡ በአጠቃላይ በጣም ጥሩ ነው። ለማወዳደር፣ ለ comparison እንዲመች ባለፈው season በእንግሊዝ ፕሪሚየር ሊግ ከፍተኛ የሆነ ይሄኛው expected goals on target ያስመዘገበው ኤደርሰን ነው፣ የማንሲቲው ኤደርሰን፣ እሱም አምስት ነው ማለት ነው። በሙሉ season ይቆጠራሉ ተብሎ ከታሰቡ ግቦችን ብዙ በማዳን ማለት ነው ኤደርሰን ነው። እሱንም አምስት ነው ያዳነው ማለት ነው። ከዚህ አንጻር አንድ ይሄ በ shot stopping ኡ የጆን ቪክተር የሚጠቀስለት ነው። ሌላኛው ደግሞ ከ box ውስጥ ያለው Commanding ነው ማለት ነው። ወይ ደግሞ የ aerial የአየር ላይ ኳስን የመከላከል አቅሙ ነው ማለት ነው። እንግዲህ በቁመቱ ወደ ሜትር ከ96 ነው። ስለዚህ physically more እንደዚህ አይነት ኳሶችን ወይም እንደዚህ አይነት cross ኦችን ለመከላከል የሚያስችል አለ። More proactive ነው። ወደ አላስፈላጊ እንቅስቃሴዎችን የሚያደርግ አይነት ተጫዋች አይደለም። ይሄ economical ነው movement ኡ ማለት ነው። አስፈላጊ በሆነ ሰዓት more composed በሆነ መልኩ እነዚህ አይነት cross ኦችን ለመከላከል የሚሄድ አይነት ግብ ጠባቂ ነው። በዚህ ላይም በበጎ ጎኑ የሚጠቀስለት ነው። Physical appearance ኡ more of ከቼልሲው ሳንቼዝ ጋር የሚመሳሰል ነገር አለው። ነገር ግን ሳንቼዝ የበለጠ timing ኡ እና positioning ኡ ጋር የሚታማ ነው፣ ወደ ስህተት የሚዳርጉት ነው። ከዚህ አንጻር ጆን ቪክተር ጥሩ ነገር አለው ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ጥሩ footwork አለ። በዋናነት distribution ኑ በጣም ጥሩ ነው። አንድ እንግዲህ በአሁን ጊዜ ግብ ጠባቂዎች shot stop ከማድረግ ባለፈ ደግሞ ከኋላ ቡድኖች መስርተው ሲወጡ ይህን build up የበለጠ ስኬታማ እንዲያደርጉ expect ይደረጋል። So ጆን ቪክተር ይሄ የማንሲቲ ኤደርሰን ላይ የምናየው አይነት ማለት ነው። በዛ ደረጃ ባይሆንም የምናየው አይነት የ ball distribution አቅም አለው ማለት ነው። ምናልባት በአለፈው season ላይ በነበራቸው የ ball distribution ብንመለከት ፕሪሚየር ሊግ ላይ ያን ቁጥር የጆን ቪክተር ብራዚል ላይ ያስመዘገበውን ቁጥር ይዘን ብንመጣ በፕሪሚየር ሊግ የሚበለጠው በኤደርሰን ብቻ ነው የሚሆነው ማለት ነው። እና ሌላኛው ጥሩ ብቃቱ ይሄ የ ball distribution ኑ ነው። ስለ ጆን ቪክተር የሰራሁት ቪዲዮ አለ ከዚህ በፊት፣ እሱን ሄዳችሁ የበለጠ መመልከትም ትችላላችሁ። ከዚህ አንጻር አንደኛው አማራጭ ተደርጎ የሚታሰበው እሱ ነው። ጆን ቪክተር የመምጣት ነገር ሲነሳ ከክለቡ መልቀቅን እያሰበ ሊሆን ይችላል ተብሎ የተጠቀሰው ደግሞ ይሄ አልታይ ባይንደር ነው ማለት ነው። ባለፈው season ላይ የተወሰኑ ጨዋታዎች በተለይ የ season ኑ መጠናቀቂያ ላይ በተወሰነ መልክም ስንመለከተው የነበረው ግብ ጠባቂ ማለት ነው። እሱ የሚለቅ ከሆነ ጆን ቪክተር ምናልባት ኦናና የሚኖር ከሆነ ቀጥታ ወደ lineup ኡ ላይገባ ይችላል። የተወሰነ ጊዜ ሊፈልግ ይችላል። So ኦናና የመጀመሪያ ግብ ጠባቂ፣ ተመራጭ ግብ ጠባቂ ሆኖ ሊቀጥል የሚችልበትም እድል ሊኖር ይችላል ማለት ነው። ሌላኛው ግብ ጠባቂ እንግዲህ ኤሚሊያኖ ማርቲኔዝ ነው። ቀድሜ እንደጠቀስኩ ከቪላ ጋር ምንም አይነት ቀጥታ communication ባይኖርም ኤሚሊያኖ ማርቲኔዝ በፕሪሚየር ሊግ ላይ ከታዩ ጥሩ ግብ ጠባቂዎች ያለፉ season ኦች ላይ አንደኛው ነው። በተለይ ደግሞ international መድረክ ላይ ደግሞ አስደናቂ ነው ለብሔራዊ ቡድኑ ማለት ነው። እና ለምሳሌ ከ2023/24 season ጀምሮ አሁን በ screen ላይ የምትመለከቱት ማለት ነው፣ ከ shot stopping አንጻር ማለት ነው የኦናናና የኤሚሊያኖ ማርቲኔዝ የምንመለከት ኤሚሊያኖ ማርቲኔዝ አራተኛ ቦታ ላይ ነው የምናገኘው ማለት ነው። አጠቃላይ 293 shot ኦችን face አድርጓል፣ ተሞክሮበታል ከ2023/24 season ጀምሮ ማለት ነው። ከዛ ውስጥ መቆጠር የነበረባቸው 96 የሚሆኑት ናቸው። ከነዛ ውስጥ የተቆጠሩበት 87 ነው። ስለዚህ ሁለቱ ስታቀናንሱ 9 ይመጣል። ስለዚህ 9 ኳሶችም prevent ማድረግ ችሏል ማለት ነው። ወደ 1.1 rate አለው ማለት ነው፣ save የማድረግ ወይ ደግሞ እንዳይቆጠር የማድረግ ማለት ነው። ተቃራኒው አንድሬ ኦናናን ከተመለከተ ወደ 338 shot ኦችን face አድርጓል፣ ተሞክሮበታል። ከዛ ውስጥ ሊቆጠሩበት የሚገባው ወደ 95.9 ነው፣ የተቆጠሩበት ወደ 90 ነው። ስለዚህ ምን ያህል ግቦች ከመሆን prevent አድርጎ ወደ 5.9 ወይ ደግሞ እንዳይቆጠር ያደረገው 5.9 ነው። ያው rate ኡ ስንመለከት 1.1 ነው። ነገር ግን አጠቃላይ የግብ ከመሆን ያዳናቸው ኳሶች 5.9 ነው ማለት ነው። ይሄ ነው የ shot stopping ንጻሪያቸው የኤሚሊያኖ ማርቲኔዝ እና አንድሬ ኦናና። ከዛ በተረፈ ግን ኤሚሊያኖ ማርቲኔዝ more commanding የሆነ ግብ ጠባቂ ነው። Box ኡን በደንብ ምሳሌ በሚሆን መልኩ ወይ ደግሞ more dominate አድርጎ የምንመለከተው አይነት ግብ ጠባቂ ነው። ለዚህ ደግሞ ጥሩ ማሳያ የሚሆኑ ከ2021 ከመጀመሪያ የቪላ season ኑ ጀምሮ አጠቃላይ ከተደረጉበት cross ኦች ማለት ነው ወደ 237 የሚሆኑትን cross ኦች ማለት ነው በቁጥጥሩ ስር አውሏል ማለት ነው። Claim ማድረግ ችሏል ማለት ነው። ይሄ ከፍተኛ ቁጥር ነው። በሱ ደረጃ ይሄን ያህል cross ኦችን claim ያደረገ ግብ ጠባቂ የለም። ይሄ ምን ያህል box ኡ ላይ more commanding እንደሆነ፣ more dominate እንደሚያደርግ የሚያሳየን ነው ማለት ነው። በተመሳሳይ በእነዚህ አይነት የ commanding አይነት ባህሪያቸው box ውስጥ ከሚታወቁ ውስጥ የአርሰናሉ ዴቪድ ራያም አንደኛው ሌላኛው የሚጠቀስ ነው ማለት ነው። ብዙ cross ኦችን dominate አድርጎ ኳስን በመመለስ ማለት ነው። ስለዚህ አንደኛው ዩናይትድ ጋር ስሙ እየተያያዘ ያለው ያን ያህል መሬት ላይ የወረደ አይነት ድርድር እየተደረገ ባይሆንም ማለት ነው ኤሚሊያኖ ማርቲኔዝ ነው ማለት ነው። ኤሚሊያኖ ማርቲኔዝ more of የ traditional አይነት ግብ ጠባቂ ነው። የበለጠ shot stopping ኡ ጥሩ የሆነ አሁን የጠቀስኩት አይነት ብቃቶች ያሉት ግብ ጠባቂ ነው። ኦናና ያው ኳስ ከኋላ መስርቶ ለመውጣት ለሚሞክር ቡድን ማለት ነው አጫጭር ፓሶችን ወይም መካከለኛ ፓሶች ላይ የበለጠ involve የሚያደርግ ነው ማለት ነው። ረዣዥም ኳሶቹ በነገራችን ላይ የኦናና more of ከጆን ቪክተር ያነሱ ናቸው ቁጥሮቹ ማለት ነው። ወይም ስኬታማ percent ቁጥራቸውን ብንመለከት more የረዣዥም distribution ኖች ላይ ጆን ቪክተር የተሻለ ነው ማለት ነው። ኦናና የበለጠ አጫጭር ኳሶችና መካከለኛ ኳሶች ላይ ብዙ በ build up phase፣ በመጀመሪያ build up phase ላይ የሚያተኩር አይነት ግብ ጠባቂ ነው ማለት ነው። ስለዚህ እነዚህ ሁለቱ ግብ ጠባቂዎች እንደ አማራጭ የሚጠቀሱ ናቸው በማንቸስተር ዩናይትድ በኩል ማለት ነው። ነገር ግን ኦናና እንግዲህ የመጀመሪያ የክለቡ ምርጫ ሊሆን እንደሚችል ነው እንግዲህ አሁን ላይ እየተጠቀሰ ያለው። እስካሁን ለዩናይትድ ወደ ከ76 የፕሪሚየር ሊግ ጨዋታዎቹ 72ቱን ያህል መጫወት ችሏል ማለት ነው፣ ከኢንተር ሚላን 2023 ከመጣ ጀምሮ ማለት ነው። ሌሎች አማራጮች የወጣት ግብ ጠባቂዎች አሉ ማለት ነው። በውሰት ለኦስትሪያው ሊንዝ ለሚባል ቡድን ተሰጥቶ የነበረው የቼክ ሪፐብሊኩ ራዴክ ቪቴክ ገና 21 ዓመቱ ነው። ወደ ክለቡ ተመልሷል ማለት ነው። ራዴክ ቪቴክ ቁመቱ በ height ደረጃ ካየነው ረዥም ግብ ጠባቂ ነው ማለት ነው። ወደ ሜትር ከ98 ነው። More physicality ው በጣም ጥሩ ነው። ስለዚህ ይሄ እንደ ኤሚሊያኖ ማርቲኔዝ ያነሳነው አይነት box ውስጥ የ commanding አይነት ባህሪ ያለው ግብ ጠባቂ ነው ይሉታል። ፒተር ቼክ በኋላ ጥሩ ግብ ጠባቂ ምናልባት ቼክ ሪፐብሊክ አግኝታ ይሆናል ተብሎ የሚጠቀስለት ግብ ጠባቂ ነው ማለት ነው። ስለዚህ አንደኛው በስብስብ ውስጥ የሚገኘው ማለት ነው ይሄ አሁን የጠቀስኩት ራዴክ ቪቴክ ነው ማለት ነው። ገና ታዳጊ ቢሆንም ማለት ነው። ከዛ በተጨማሪ ደግሞ ሌላ ኤሊ ሃሪሰን የሚባል ሌላም ወጣት ግብ ጠባቂ አለ በስብስብ ውስጥ ማለት ነው። ስለዚህ ማንቸስተር ዩናይትድ የ pre-season የመጀመሪያ ጨዋታውን የሚያደርገው ከሊድስ ዩናይትድ ጋር ማለት ነው፣ ስዊድን ላይ ማለት ነው። ከዛ በኋላ ከዌስትሃም ዩናይትድ፣ ቦርንማውዝ እና ኤቨርተን ጋር እንደ ፕሪሚየር ሊግ summer series ማለት ነው ጨዋታዎችን የሚያደርግ ይሆናል በዩናይትድ ስቴትስ ማለት ነው። በዛ ጉዞ ላይ ነው እንግዲህ ምናልባት ኦናና ላይካተት የሚችልበት እድል አለ የሚባለው ማለት ነው። Already recovery process ኡን በመጀመሩም ይዘውት ሊሄዱ ይችላሉ የሚልም ነገር ተጠቅሷል ማለት ነው። በመጨረሻ ዩናይትድ ፕሪሚየር ሊግን ጨዋታ ከአርሰናል ጋር ከማድረጉ አንድ ሳምንት ቀደም ብሎ በሜዳው ከፊዮረንቲና ጋር August 9 ጨዋታ የሚያደርግ ይሆናል። ፊዮረንቲና እንግዲህ ስቴፋኖ ፒዮሊን አዲሱ አሰልጣኝ አድርጎ ሹሟል። የሱ መምጣትም ተከትሎ ይመስለኛል ኤዲን ዜኮ በነፃ ዝውውር ወደ ፊዮረንቲና መሄዱ መጠቀሱ የሚታወስ ነው ማለት ነው። ስለዚህ ከኦናና ጋር በተገናኘ ያለው ነገር ወይ ከማንቸስተር ዩናይትድ ግብ ጠባቂ ጋር በተገናኘ ያለው ነገር ይሄ ነው። ሌላኛው ከቪክተር ዮኬሬሽ ጋር በተገናኘ ነው። እንግዲህ የቪክተር ዮኬሬሽ በጣም አሰልቺ ሆኗል የዝውውሩ ጉዳይ ማለት ነው። በተለይ ደግሞ ክለቡ ፕሬዚዳንት ፍሬዴሪኮ ቫራንዳስ ማለት ነው ሉሳ ኤጀንሲ ለሚባል በፖርቹጋል ለሚተላለፍ የዜና አውታር ማለት ነው እንደገለጹት ከክለቡ ፍላጎት በላይ የሆነ ማንም አይኖርም። ስለዚህ ማንኛውንም አይነት ጫና አሳድረው ተጫዋቹን በቀላሉ እንለቃለን ብለው ለሚያስቡ ይሄ እንደማይሆን አስረግጠው ገልጸዋል ማለት ነው። ይሄ እንግዲህ ወደዚህ ደረጃ የደረሰበት ዮኬሬሽ ባለፈው season ከክለቡ የሚወጣበት እድል ነበረ። ከ2023/24 የ season ኑ የፕሪሚየር ሊግ ኮከብ ግብ አግቢ ከሆነ በኋላ ማለት ነው እና ስፖርቲንግ ሊዝበንን የሻምፒዮን ካደረገ በኋላ የፕሪሚየር ሊጋው ክለቡ ሊለቅ የሚችልበት እድል ነበር። ነገር ግን ተጫዋቹ እንደሚለው ክለቡ ያቆየው በቀጣይ season 2024/25ን ስፖርቲንግን በሻምፒዮንስ ሊግ እንዲረዳው አስችሎ ከዛ በተጨማሪ ደግሞ ሩበን አሞሪምም ከክለቡ ጋር እንዲቆይ፣ እሱም በክለቡ እንደሚቆይና ከክለቡ ጋር እንዲቆይ በተወሰነ መልክ የአሰልጣኙ involvement ኖሮ እንደቆየና በኋላ ላይ ግን 2024/25 ሲጠናቀቅ በ60 ሚሊዮን ዩሮ ተጨማሪ ደግሞ 10 ሚሊዮን ዩሮ ተጨማሪ ሆኖ በአጠቃላይ በ70 ሚሊዮን ዩሮ ፓኬጅ ለሚያቀርብ ክለብ እንሸጥሃለን፣ ያኔ የ100 ሚሊዮን ዩሮ release clause ን አንጠይቅም ብለው ቃል ገብተውልኛል፣ በቃል ማለት ነው ብሎ ጠቅሶ ነበረ። ነገር ግን በኋላ ላይ ይህንን ፕሬዚዳንቱ ማለት ነው ቫራንዳስ ቃል እንዳልገቡና እኛ ያልነው 100 ሚሊዮን ዩሮ የ release clause ኡን እንደማንጠይቅ ነው እንጂ ከዛ ውጭ የሚገኙትን አማራጮችን እንደምንመለከት ነግረናል የሚል ነው። ይሄ ነው እንግዲህ የበለጠ ከሮ እንግዲህ ያው ቪክቶር ዮኬሬሽ ከክለቡ ጋር የ pre-season training ሪፖርት ማድረግ የነበረበት አርብ ነው። ቅዳሜ ዕለት የ pre-season training መገኘት የነበረበት ዕለት ነው ማለት ነው በትናንትናው ዕለት። ይህም ባለማድረጉ ምክንያት የበለጠ ጉዳዩ ከሯል ማለት ነው። ቫራንዳስ ከዚህ አንጻር የተናገረው ምንድን ነው? ፍላጎት ያላቸው ክለቦች የ market value ለቪክተር መክፈል ያለባቸው የ market value መክፈል የማይችሉ ከሆነ እኛ ምንም ችግር የለብንም፣ የቀጣይ 3 ዓመቶችን ማለት ነው አብሮን የሚቆይ ይሆናል። ያ ማለት ቀሪ ኮንትራት የሚቀረው ቪክቶር ዮኬሬሽ 3 ዓመት ነው ማለት ነው። እነዛን አብረውን የሚቆይ ይሆናል ብለዋል። ይሄ የዝውውር መስኮት ሲዘጋ ደግሞ ቅጣት እንደሚኖርና the same time ደግሞ ይቅርታ መጠየቅ እንደሚኖርበትም ገልጸዋል ማለት ነው። ለዚህ የዜና አውታር ሉሳ ኤጀንሲ በገለጹት መሰረት ይሄ ፍሬዴሪኮ ቫራንዳስ ማለት ነው ፕሬዚደንቱ፣ የበለጠ ነገሮች የተወሳሰቡ ነው የሚመስሉት ማለት ነው። ዮኬሬሽ እንግዲህ እድሜው 27 ነው። ከፖርቹጋል ፕሪሚየር ሊግ መልቀቅ ያለበት እድሜ ላይ ነው የሚገኘው ማለት እንችላለን። ስለዚህ የበለጠ ራሱን በሌሎቹ የአውሮፓ ሊጎች ላይ ማሳየት የሚጠበቅበት አይነት ተጫዋች ነው። ያን ለማድረግ ነው እየሞከረ ያለው። እንግዲህ በፖርቹጋል ፕሪሚየር ሊግ አስደናቂ የሆነ የግብ ማስቆጠር ሪከርድ ነው ያለው። በ2024/25 ካደረጋቸው 52 ጨዋታዎች 54 ግቦችን ነው ማስቆጠር የቻለው። በአጠቃላይ ለስፖርቲንግ በ102 ጨዋታዎች 97 ግቦችን ማስቆጠር ችሏል። ባለፈው season ብቻ በፕሪሚየር ሊጋው 39 ግቦችን ነው ያስቆጠረው። ይሄ በጣም አስደናቂ ቁጥር ነው። ደጋግሜ እንደጠቀስኩትም ይሄ ቁጥር ከፕሪሚየር ሊጋው የአንድ season ቁጥር አንጻር ብቻ ሳይሆን በፕሪሚየር ሊጋው ታሪክ ከተቆጠሩ አስደናቂ የአንድ season ግቦች ውስጥ የሚጠቀስ ነው ማለት ነው። ከዚህ በፊት ከዚህ ቁጥር በላይ የተቆጠረበት በፕሪሚየር ሊጋው ማለት ነው ከ20 ዓመት በላይ ሆኖታል ማለት ነው። በጊዜው የፖርቶ የፊት አጥቂ የነበረው ብራዚላዊ ማሪዮ ጃርዴል ነው እንግዲህ ከ40 በላይ ግቦችን አስቆጥሮ የፕሪሚየር ሊጋው በአንድ season ማለት ነው ኮከብ ጎል አግቢ ሆኖ የጨረሰው ማለት ነው። በፖርቹጋል ፕሪሚየር ሊጋ ከ40 በላይ ያስቆጠሩ ተጫዋቾች ማለት ነው I think ወደ አራት ወደ አምስት ብቻ ናቸው። ከእነሱ ጋር የሚስተካከል አይነት ቁጥር ያለው ተጫዋች ነው ማለት ነው። ለሊጉ እጅግ በጣም የገዘፈ አይነት ተጫዋች ነው። ከክለቡ መልቀቅ ከሊጉ መልቀቅ እንዳለበት የተረዳም ይመስላል። ሁሉም ቁጥሮቹ የሚነግሩን ይሄ ነው ማለት ነው። ከዚህ ቀደም በሻምፒዮንሺፕ በኮቨንትሪ ሲቲ መጥቶ ተጫውቶ እንደነበር 2023 ላይ የሚታወስ ነው። ወደ ስፖርቲንግ ከመሄዱ በፊት ኮቨንትሪ ሲቲ ሻምፒዮንሺፕ ላይ የተወሰኑ ጨዋታዎችን ማድረጉ የሚታወቅ ነው። ለብራይተንም I think አንድ ጨዋታ ነው ለዚህ አድርጎ ነበር ማለት ነው። ነገር ግን በዋናው ሊግ በፕሪሚየር ሊግ ምንም አይነት ጨዋታ አላደረገም። የቪክቶር ዮኬሬሽ እና አሁን የአርሰናል ጉዳይ፣ አርሰናል እንግዲህ ለክለቡ ወይም ስፖርቲንግ ሊዝበን ከተጫዋቹ ማግኘት የሚፈልገው በአጠቃላይ ወደ 80 ሚሊዮን ዩሮ ነው። ከዛ ውስጥ 70 ሚሊዮን ዩሮ ዋናው የ transfer fee ሆኖ ደግሞ በተጨማሪ ደግሞ 10 ሚሊዮን ዩሮ ነው። አርሰናል ግን ያቀረበው ወደ 65 ሚሊዮን ዩሮ ነው። የ5 ሚሊዮን ዩሮ ልዩነት ነው ያለው። 15 ሚሊዮን ዩሮ ደግሞ በተጨማሪነት በ add-ons መልክ ወይ ከ performance related የሆነ ክፍያ ይሆናል ማለት ነው። ግን ሁለቱም አጠቃላይ ሙሉ ፓኬጁ 80 ሚሊዮን ዩሮ ነው። አርሰናልም ስፖርቲንግም እዚህ ላይ ምንም አይነት ልዩነት የለም። ልዩነቱ transfer fee ው፣ ዋናው transfer fee አርሰናል ያቀረበው 65 ሚሊዮን ዩሮ መሆኑ ነው። ስፖርቲንግ ደግሞ 70 ነው። የአምስት ብቻ ልዩነት ነው። አርሰናል ምናልባት አምስት መጨመር ሊኖርበትም ይችላል ወይ ደግሞ ምናልባት ስምምነቶች ወይም ደግሞ ድርድሮች ወደዚህ የሚመሩ ከሆነ የምንመለከት ይሆናል ማለት ነው። ስፖርቲንግ ከዚህ በፊት ከብሩኖ ፈርናንዴዝ ጋር በተገናኘ በተወሰነ መልክ ከስፖርቲንግ ወደ ማንቸስተር ዩናይትድ ባደረገው ዝውውር ላይ እንደዚህ አይነት ነገሮች smooth አልነበሩም ወይም ቀላል አልነበሩም ማለት ነው ከክለቡ ጋር ማለት ነው። በኋላ ላይ I think ዩናይትድ ነው እንግዲህ አስፈላጊውን ክፍያ ከፍሎ ብሩኖ ፈርናንዴዝን ወደ ክለቡ እንዲመጣ ያደረገው ማለት ነው። ቀላል ተደራዳሪ አልሆኑም ማለት ነው። የተወሰነ መወሳሰብ እያስተዋልን ነው ማለት ነው በዚህ ዝውውር ጋር በተገናኘ። ይሄ ነው እንግዲህ ከዮኬሬሽ ጋር የተገናኘው update፣ recent update ኡ ማለት ነው። እንግዲህ እናንተ ምን ታስባላችሁ? I think ተጫዋቹ የጊዜ ጉዳይ ይመስለኛል፣ መምጣቱ የሚቀር አይመስለኝም። አርሰናል መጨመርም ካለበት 5 ሚሊዮን ዩሮውን ጨምሮም ሊያመጣ ይችላል ብዬ ነው ማስበው። እንግዲህ እናንተ ምን ታስባላችሁ? ከኦናና ጋርስ በተገናኘ፣ ከግብ ጠባቂ አማራጮች ጋር በተገናኘ የምታስቡትን በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe እያደረጋችሁ ስለምታደምጡ እጅግ በጣም አመሰግናለሁ። መልካም ጊዜ።